ተሸክመው ስለ ሀገር ይኖራሉ። መስዋዕትም ቢሆን ለሀገር ነውና በክብር ይቀበሉታል። እንዲህ ለሀገር ዘብና መከታ የሆኑ የኢፌዴሪ መከላከያ ኃይል የሰሜን እዝ አባላት ላይ ትልቅ ክህደት ሲፈጸም የማየትን ያህል ትልቅ ሕመም የለም። ባለፈው ሳምንት ማክሰኞ ምሽት ዳንሻ በሚገኘው አምስተኛ ሜካናይዝድ ክፍለ ጦር ዋና መምሪያ ላይ ይህ ተከሰተ።
ከምሽቱ 4 ሰዓት ተኩል ወይ እስከ 5 ሰዓት ባለው ጊዜ ጥበቃዎች አሉ፣ በር ላይ ዋርድያዎች አሉ። የሆነ ሁለት የልዩ ኃይል አባላት መጡ። ዋርድያውን አመራራችሁን እንፈልጋለን፣ ጀነራል ሙሉ አለም እንፈልጋለን፣ ይውጣና ከኛ ጋር እንዲገናኝ ብለው ጠይቋቸው። ዋርድያዎች ግን ስለተጠራጠሩ አይ አሁን አንጠራም፣ እነግረዋለን፣ ተኝቶ ነው ያለው ብለው መልስ ሰጡ። በቀላሉ እኔን ለመያዝና ለመቆጣጠር ነበር አጀንዳቸው። ጥበቃዎቹ መለሷቸው። ወዲያውኑ አንድ team ይዘው መጥተው ጥበቃዎች ጋር ተኩስ ጀመሩ።
ጥቅምት 24 የተፈጸመብን ጥቃት ጭራሽም ያላሰብነው፣ ጭራሽም ይሆናል ብለን ያልገመትነው ነገር ነው የተፈጸመው። ይሄ ነገር እኛ እስከምናውቀው ድረስ ህዝባችን እየጠበቅን እያለ በጀርባችን መጥቶ ነው ጥቃት የፈጸሙብን። ክደት፣ ታሪክ ይቅር የማይለው ክደት ነው የተፈጸመብን።
የውጭ ኃይልን ሲመክቱ የሀገርን ዳር ድንበር ሲጠብቁ የኖሩ ጀግኖች ሞትህን እኔ ልሙት ብለው ቃልና እምነታቸውን ባኖሩባቸው ጥቂት ጓዶቻቸው ተከዱ። ሀገርን በሚጠብቁ ጀግኖች ላይ የክህደት ተኩስ ተከፈተ። የሜካናይዝድ ክፍለ ጦሩ ዋና መምሪያ ላይም ከባድ መሳሪያ ሳይቀር ተርከፈከፈ። የክህደት ጥቃቱ ዋና ኢላማ የነበሩት የክፍለ ጦሩ ዋና አዛዥ እንደነገሩን የወንበዴው ህወሓት ቅጥረኞች ሆነው ሴራውን አብረው ያሴሩ ጥቂት የክፍለ ጦሩ አባላት ጦሩን ከጀርባ ወጉት። ለ2 አስርት ዓመታት በቀበሮ ጉድጓድ ተወስኖ ለትግራይ ህዝብ ህይወት ደምና ላቡን ያለ ስስት በሰጠው የሰሜን እዝ አባላት ላይ ቃታቸውን ሳቡ።
አርብጅ ወረወሩ። እንደምታዩት እዚህ ጋር ነው አርብጁ ያረፈው። በጣም ኃይለኛ ተኩስ አውቶማቲክ ነው የለቀቁብን። ያው ጸረ ማጥቃት ነው የጀመሩት። ቤቴ ጋር ነበረና ተኩሱ ሲበረታ እኔም ያው እየተታኮስኩ ወደዚህ ወደ ግራ ትንሽ የተሻለ ቢሮዎች ስለነበሩ ቢያንስ እያዩ መተኮስ አይችሉም። እዚህ እያዩ መተኮስ ይችላሉ። ያ ግን ትንሽ ሰወር ያለ ቦታ ስለሆነ ልጆቹ ገፈታትረው እኔም እየተታኮስ በዚች በር ወጣን። መኪናችን እያያችሁት ነው። በአርብጅ ነው የመቱት፣ በክላሽ ነው የመቱት። ያው እኔ ያለሁበትን ቦታ ያውቃሉ። እኔን ለማጥፋት ነበር አርብጅ የተኮሱት።
3 ቀን 3 ሌሊት ያለ እህል ያለ ውሃ፣ በዛ ላይ የጠላት ከበባ። ፍልሚያው ይህ ነበር። የፍልሚያው አካል እንደሚናገሩት የህወሓት ታጣቂ ቡድን የክፍለ ጦሩን ትጥቅ ለመዝረፍና ለመታጠቅ፣ የሰሜን እዝ አምስተኛ ሜካናይዝድ አባላትም ጥቃቱን መክቶ ታጣቂውን ለመደምሰስ 72 ሰዓታትን ተታኮሱ።
እየተከላከለ ነው ያደረው። እየተከላከለ አደረ፣ ዋለ፣ እንደገና አደረ፣ እንደገና ዋለ። ስለዚህ ሰዋችን ወይም ታጋያችን በጽናት ነው የተዋጋው። አንድ ያናደደን ነገር ደግሞ ነበረ። በሰራዊቱ እልህ ውስጥ እንዲገባና ራሱን ለመስዋዕት አሳልፎ እንዲሰጥ ያደረገበት ምክንያት አንድ ትልቅ ነገር ነበር። እኛ ጋር አብረው የኖሩ ምድብተኞች፣ አመራሮች፣ አብረን እየሰራን የመጣን ሰዎች በውስጣችን ጠላቶች ነው የሆኑ። ሰውን ገሎ መሄድ ነው የጀመሩት። ወዲያውኑ ጥይት እንደተተኮሰ ግማሾቹ በጊዜ ነው የጠፉት።
የቆሰለውን ከዚህ በላይ ደግሞ ከፈሰሰ ሌላ ጉዳት ሊያስከትል ስለሚችል እሱን ላውጣ፣ የቆሰለን ሰው ለማውጣት፣ የተሰዋን ሰው ለማውጣት ብሬን ታስሮበት እያለ እየተኮሰበት እያለ ከዚህ በላይ ከቆየ ደሙ ፈሶ ሊሞት ስለሚችል ላውጣው፣ እሱን ለማውጣት ደም የቆሰሉና ይሞቱ አሉ። ያን ለማውጣት ይህን ታሪክ የተሰራበት ስለሆነ ግንባታችን መከላከያ አደረጃጀትና ግንባታ በተለይ ከለውጡ በኋላ የሄደበት ሂደት ይህን ነገር እንድንመክት ጠንክረን እንድንቆም ትልቅ አቅም ሆኖን ያገኘ ነው።
ህብረ ብሔራዊ የሰሜን እዝ በኢትዮጵያዊ አንድነት ታሪክ በሚዘክረው ጀግንነት ዘላለም ሲታወስ በሚኖር መስዋዕትነት ለሀገሩና መለዮው ለክብሩም ተዋደቀ። ሀገርን ያጸና፣ ወገንን ያኮራ፣ ወራሪን ኃይል አንገት ያስደፋ ገድልም ፈጸመ።
ለሀገራችን፣ ለክብራችን፣ ለኢትዮጵያ ሕዝብ ብለን መከፈል ያለበት መስዋዕትነት ከፍለናል። በሰረቋ መስመር የሚመጣ ኃይል እንዳለ እናውቃለን፣ ግን በወቅቱ ሊደርሰን አልቻለም። ስለዚህ ይመጣል ኃይላችን አይዟችሁ እያልን ነበር እያበረታታን የነበረው። በሶስተኛው ቀን ተኩስ መስማት ጀመር። ከዛ በኋላ የኛም ኃይል ያለ የሌለውን አቅም ተጠቅሞ ወደ ውጭ እንዲወጣ ነው ያደረግነው፣ እንዲያጠቃቸው ማለት ነው። ጸረ ማጥቃት እነሱ ነበር ጸረ ማጥቃት የሚያደርጉ። መጨረሻ ላይ ደግሞ እኛ ጸረ ማጥቃት ጀመር። መሸሽ ሲጀምሩ እየተከተል ስራ መስራት ጀመር። ያው እንግዲህ ድራማው በዚህ መንገድ ነው የተጠናቀቀው።
የድሉ ሌላ ድል በድል አድራጊዎቹ አንደበት በኢትዮጵያ አምሳል ህብረ ብሔራዊነቱን መሰረት አድርጎ የተዋቀረው ለሀገሩ ለመሰዋት እንደተሽቀዳደመው ኢትዮጵያዊ ጽናቱን ሀገራዊ ፍቅሩን በደማቅ ቀለም ጻፈ።
ስለዚህ ጀግናው የአምስተኛ ሜካናይዝድ ክፍለ ጦር አባላት ታሪካዊ ጀግንነታቸው ለታሪክ ሊቀመጥ የሚችል ትልቅ ሴራን ያከሸፉበት ትልቅ ጀግንነት የታየበት መሆኑን ነው በዚህ ላይ ማንሳት የምፈልገው።
ክህደት የመከተው የኢፌዴሪ መከላከያ ሰራዊት አባላት ቃልም እንዲህ ነው። ወደ ኋላ የማይመለስ ህግን የማስከበር ዘመቻ ተጀምሯል። ይህም ዘመቻ የመጨረሻው ግብ እስኪፈጸም ይቀጥላል።
ትኩረታችን በትክክል እኛ አልጀመርንም፣ አናቅም። እንደ እነሱ ጋር እኛን ይወጋሉ ብለን አስበንም አናቅም፣ ግን ወጉን። ስለዚህ ከዚህ በኋላ የሚመልስ ነገር አይኖርም ማለት ነው። ስለዚህ ዋና የህብረተሰቡን ንብረት ሀብት እንዳይባክን እንዳይወድም፣ ሰራዊቱ ደግሞ የታጠቀው ቡድን ላይ ብቻ አተኩሮ ጥቃት እያደረሰ እየተቆጣጠረ መሄድ።
በእኛ ላይ የተፈጸመውን ክደት ያላዘነ ትግራይ የለም። ይሄ ነገር ሲፈጸም እንዳለ ህዝቡ ነው ተገልብጦ ከኛ ተቀላቅሎ እስከ ፊትም የቀጠሉትና ይሄ ህዝብ እንኳን ታገልንለት እንኳን ሞትንለት ነገም ቢሆን ጓደኞቻችንም ለዚህ ታሪካዊ ህዝብ እንኳን ተሰው። ይሄ ህዝብ እንኳን ሞት አይደለም ከሞት በላይ ሌላ ሞት የሚከፈል በጣም ትልቅ ነገር ከሞት በላይ ቢኖር ለዚህ ህዝብ ብንከፍለው ደስታውን አልችልም። ኢትዮጵያ ህዝብ ለዘላለም ታፍሮ ተከብሮ ይኖራል። ከሃዲዎች ግን ነገም ለታሪክ ይቅር የማይላቸውን ስህተት ፈጽሞብናል። የኢትዮጵያ ህዝብም ይቅር እንደማይላቸው እርግጠኛ ነኝ። የገቡበት ገብተን ግን ይሄ ከሃዲዎች ወደ ህግ እንዲያቀርቡ እናደርጋለን።
የ72 ሰዓቱ ውጊያ በዳንሻ ምድር የሰሜን ዕዝ ድል ይህንን ይመስላል።
ጥቅምት 24 ቀን 2013 ዓ.ም ምሽት የህወሓት ቡድን በሀገሩ ላይ ክህደት ፈጽሞ በሰሜን እዝ የመከላከያ ኃይል ላይ ድንገተኛ ጥቃት ሲያደርስ በዳንሻ የሚገኘው የእዙ አምስተኛ ሜካናይዝድ ክፍለ ጦር ከጥቃቱ ሰለባዎች አንዱ ነበር። ክፍለ ጦሩ ለተከታታይ 3 ቀናት ከበባ ውስጥ ሆኖ ውጊያ አድርጓል። በዚህ ሂደትም የአካባቢው ህዝብ ድጋፍ እንዳደረገላቸው የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጄኔራል ሙሉ አለም አድማሱ አብራርተዋል።
እኛ እንደተከበብን እንደተመታን ህዝቡ ከኛ ጋር ነው ያለው። በቃ ደግፎናል። እንዴት እንርዳችሁ ብሎናል። የቆሰሉ ጓዶቻችን ከዚህ ቤተክርስቲያን አለ፣ እዛ እንዲወርዱ አድርገን ሕክምና እንዲያገኙ አድርገናል። ህዝቡ ነው ሕክምና እንዲያገኙ ያደረገው። አይዟችሁ አለንላችሁ ብሎ ማለት ነው። በጣም ነው የዳንሻ ህዝብ የረዳን። የአማራም የትግራይም ህዝብ የሚኖርበት ነው ይሄ ከተማ። መጥተው እዛም ሆነው ስልክ ሲሰራ እየደወሉ ትግርኛ ተናጋሪዎች አይዟችሁ፣ በርቱ፣ እነዚህ እርኩሶች እናንተን ሊገሉ ፈጣሪ አምላክ ይያቸው እያሉ መልእክት ያደርጉ ነበር፣ ይደውሉልኝ ነበር። ጦርነቱን ህዝቡ እንደማይፈልግ በደንብ ነው የተረዳ ነው። እዚህ አይፈልግም።
በክፍለ ጦሩ ላይ